ጤና ይስጥልኝ ወገኖቼ፣ እንደምን አላችሁ? ኢትዮ ግብረ ገብ ነው። ኢትዮ ግብረ ገብ እንግዲህ ግብረ ገብ ሲባል ግብረ ገብ፣ ግብር ማለት ስራ ነው እና የስራ መጣጣም፣ ከስራ ጋር የሚያጣጥም፣ ከባህሪ ጋር ከሁለንተናው ጋር የሚያጣጥም፣ የሚያገናኝ ትምህርት ማለት ነው። እና እንግዲህ ግብረ ገብ በሁሉም በኩል ትሰራለች። ዛሬ ደግሞ ያመጣሁት ይህ ቻናል በአስም ለምትሰቃዩ ሰዎች ምንድነው ማድረግ ያለባችሁ? እንግዲህ ይህ ዶክተር ኢያሱ ኃይለሥላሴ እንዳስተማሩ እንደነገሩን ዋናው ምንድነው፣ ኢትዮጵያን የበሽታውን መድኃኒት አውቀው፣ መድኃኒት ሲባል ደግሞ ምግብ ናቸው። በምግብ መልክ የሚወሰዱ መድኃኒቶች በሰውነታችን ላይ ስለሚያደርሱት ጥገና፣ የማዳን የመፈወስ ኃይል ማለት ነው። በነገራችን ላይ እነዚህ ነገሮች በሚወሰዱበት ጊዜ ንጽህና ይፈልጋሉ። ከግብረ ስጋ ግንኙነት መታቀብ አለ፣ የጸባይ ሁኔታ አለ እና ይህ ዓለም እርስ በራሱ የተያያዘ ስለሆነ ይህን ጥንቃቄ ተደርጎ ቢወሰዱ የሚፈውሱ ነገሮች ናቸው። ዛሬ የምነግራችሁ ስለ አስምና allergic ያለባችሁ ሰዎች የምታደርጉት ሶስት ነገሮችን ነው። ጥቁር ፌጦ የተፈጨ ፈጭታችሁ ማለት ነው። አንድ ማንኪያ በስኒያችሁ በጥብጣችሁ ታድራላችሁ፣ እንዲመዘምዘው ማለት ነው። ጠዋት አንድ ሶስት የሚሆን ሶስት ራሶች ማለት ሶስት ፍሬዎች ነጭ ሽንኩርት እሱን ትቀጠቅጡና በደንብ ደቅቅ አድርጋችሁ ከጥቁር ፌጦ ጋር ታቀላቅሉና ሞቅ ባለ ወተት እሱን ለ7 ቀን እንደዛ በተከታታይ ስትጠጡ ይሄ ፌጦ መግል ወይም mucus፣ ንፍጣ ንፍጥ የመሳሰሉትን ነገሮች ከሰውነታችን የሚያጠራ፣ የሚከፍት ነገር ነው። ሽንኩርቱ ያው እንደምታውቁት እንደ አንቲባዮቲክስ ነው የሚያገለግለው። እና ወተት አሁን ደግሞ የጾም ጊዜ ከሆነ በውሃ መውሰድ ትችላላችሁ፣ ለብ ባለ ውሃ። እና በዚህ ራሳችሁን ከአስም በሽታ ወይም በሰውነት ውስጥ በኩላሊት፣ በጉበት፣ በአንጀት፣ በጠቅላላ በሰውነታችን ላይ የሚፈጥሩ inflammation የሚባሉ እብጠቶች ወይም እንደ መግላ መግል ነገሮች እነሱን ያጠፋል ማለት ነው። ሌላው ደግሞ የስኳር በሽታ ያለባቸው ሰዎች የተፈጨ አብሽ አንድ የሻይ ማንኪያ በትንሿ፣ cinnamon ወይም ይሄ ቀረፋው አንድ የሻይ ማንኪያ ታደርጉና እነሱን አቀላቅላችሁ በ apple cider በሱ በራሱ በክዳኑ ልክ ታደርጉና ሶስቱን ነገር አዋህዳችሁ ሞቅ ያለ ውሃ ትጨምሩና እሱን ለ7 ቀን ብትጠጡት የስኳር በሽታችሁ ዜሮ ይሆናል ማለት ነው። ስለዚህ የኩላሊት ሌላም ሌላም ነገሮች አሉ። የጨጓራ መድኃኒት ለምሳሌ ጨጓራን ይሄ ሚጥሚጣ እስከነ ፍሬው እንትን አስደርጋችሁ አስፈጭታችሁ እሱን ጠዋት ጠዋት እንደ መጥበጥ አድርጎ የሚችል ሰው መጠጣት ይችላል። ካልቻላችሁ ደግሞ በትንሽ እንጀራ በዛ ያለውን ጁስ እንደበዛበት እሱን በምትወስዱበት ጊዜ የጨጓራ በሽታችሁን ያስወግዳል። ይህ ብቻ አይደለም። አንዳንድ ቁስለት ወይም እንደ ቁርጥማታ ምናምን ነገር ከሆነ ቦታ ላይ ከሰውነታችሁ ክፍል ወይም ከእግራችሁ ወይም ከባታችሁ ወይም ከጭናችሁ አካባቢ ሌላም ቦታ ይሁን በሚሰማችሁ ጊዜ ያን እስከነ ፍሬው የተፈጨውን ሚጥሚጣ በወይራ ዘይት አቀላቅላችሁ ያን part ቀብታችሁ በፋሻ ወይም በልብስ ነገር፣ በጨርቅ በራፊ ነገር ሞቅ እንዲያደርጋችሁ አስራችሁ ብታድሩ እንደዛ በማሰር እንደዚህ በአይነት በሽታዎች በምግብ ያለምንም ሰውነት ጉዳት ያለምንም መድኃኒት የሚያድኑ መሆናቸውን እየገለጽኩኝ፣ ሌላም አንዳንድ ጥያቄ ያላችሁ ሰዎች በስልክ ቁጥሬ 502-641-7472 ደውላችሁ ከእሳቸው ጋር በማገናኘት ወይም የፈለጋችሁትን ጥያቄ መልስ የምሰጥ መሆኑን አሳውቃችኋለሁ። ኢትዮጵያ ሂዳችሁ ለመታከም የምትፈልጉ ወይም እንደዚህ አይነት እርዳታ የምትፈልጉ፣ የነርቭ ወይም ሌላም ሌላም ችግር ያለባችሁ ሰዎች ከዶክተር ኢያሱ ኃይለሥላሴ አዲስ አበባ ካሳንችስ ቶታል ፊት ለፊት ክርስቲና ክሊኒክ ሂዳችሁ መረዳት የምትችሉ መሆኑን እየገለጽኩ፣ እንግዲህ ሌላ እርዳታ ወይም ጥያቄ ያላችሁ ሰዎች በቀጥታ ለእኔ በመደወል መልስ የምታገኙ መሆኑን አበስራለሁ። እንግዲህ ያው ኢትዮ ግብረ ገብን share፣ like አድርጉ። አስፈላጊ አስተያየት comment ኦችን ስጡ። ይህ የመማማሪያ ነው። እዚህ 27 ዓመት የጠፋውን የተጎዳውን ህብረተሰባችን ወደ ግብረ ገብ እንዲመለስ፣ ይሄ በሺሻ በሁካ ባገኘው እየተጓዘ የሚጠፋውን ህዝብ እንዳይጠፋ የሚያቆይ፣ ወደ አባቶቹ ስነ ልቦና የሚመልስ የግብረ ገብ ትምህርት የምትሰጥ ኢትዮ ግብረ ገብ ነች። ማንኛችሁም ለማስተማር በጣም እንደዚህ አይነት ጉጉት ያላችሁ ሰዎች ብትቀላቀሉ ደስ ይለኛል። አመሰግናለሁ። እግዚአብሔር ይባርካችሁ።